ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊት አባላትና የብሔራዊ መረጃና ደህንነት አገልግሎት በአጥር ዘለው አፍነው ከወሰዱኝ በኋላ አሁን ከምሽቱ 3 ሰዓት ዓይኔን በጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል። እስከ ዛሬ የት እንዳቆዩኝ ግን አላውቅም። በጤናዬ ላይ የደረሰ ነገር የለም። ይህ ጋዜጠኛ ጎበዜ ሲሳይ ከቀናት በኋላ ለመጀመሪያ ጊዜ ቤቱ ሲገባ የጻፈው መልእክቱ ነው። ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ ብለናል። ኢትዮጵያ ውስጥ በአንድም በሌላ መልኩ የሚፈጸሙ ድርጊቶች አነጋጋሪነታቸው ከጊዜ ወደ ጊዜ እየጨመረ ነው። ከዓመታት በፊት በደምቢዶሎ ይማሩ የነበሩ ሴት ተማሪዎች ታግተዋል የሚል ወሬ ከተሰማ ጀምሮ አሁን ድረስ ስለ ታጋቾቹ በግልጽ የሚታወቅ ነገር የለም። በሌላ ጊዜ ደግሞ ዕውቁ ፖለቲከኛ ልደቱ አያሌው በፍርድ ቤት ነፃ ኖት ተብለው እንዲፈቱ ከተፈረደላቸው በኋላም ጠቅላይ ሚኒስትሩ ራሳቸው ታዝበው አስተያየት እስኪሰጡበት ድረስ ፖሊስ ለመፍታት ፈቃደኛ አለመሆኑ ያስነሳው ውዝግብ የቅርብ ጊዜ አነጋጋሪ ጉዳይ ነው። ይኸው የፍትህ ስርዓታችን ወደ ኋላ ላይ ደግሞ ጋዜጠኞችን ወደ ማሰር ተሸጋገረና መዓዛ መሐመድንና ታምራት ነገራን ጨምሮ ሌሎችንም እያሰረ ማቆየቱን ተያያዘው። አሁን ደግሞ ከሰሞኑ ማንነታቸውን በግልጽ ለመናገር በሚያስቸግሩ ሰዎች ሌላኛው ጋዜጠኛ ጎበዜ ሲሳይ ተይዞ ነበር። ለሳምንት ያክል ካቆዩትም በኋላ ለቀውታል። ለመሆኑ ጋዜጠኛ ጎበዜ ሲሳይ ከተያዘበት ቅጽበት ጀምሮ ቤቱ እስከደረሰበት ጊዜ ድረስ የተከናወነው ነገር ምን ነበር? ይህን በፊልም እንጂ በአካል አይቶት የማያውቀው ጋዜጠኛው ዝርዝር መረጃውን ለቢቢሲ አማርኛ ተናግሯል። እኛም ይህንን ጉዳይ ለእናንተ ለውድ ቤተሰቦቻችን በሚስማማ መልኩ እንዲህ አሰናድተነዋል። አብራችሁን ቆዩም። ሕዝብ እውነቱን አውቆ ለምን በጋራ መፍትሄ አንፈልግም? መከላከያ ሰራዊት ኮረምንና አላማጣ ከተማን ለቆ ሲወጣ ለምን ለቆ ወጣ የሚል ጥያቄ ሲነሳ ስልታዊ ማፈግፈግ ነው ተባለም። ሰራዊታችን ቆቦ ከተማ ሆኖ የሽብርተኛው ቡድን ዞብልና ጋቲራ የተባሉ ቀበሌዎችን ሲይዝ ይህም ወታደራዊ ስትራቴጂ ነው ተባለም። ሰሞኑን ደግሞ ራያ ቆቦ ከተማን፣ አራምዱን፣ አቧሬንና ሮቢትን አስረከብን። ዛሬ ደግሞ ከወልዲያ 25 ኪሎ ሜትር ርቀት ላይ የምትገኘውን ጎብዬ ከተማን ለመያዝ በር ላይ ቆመዋል። ይህ ሲባል ስልታዊ ማፈግፈግ ተባለም። ጥሩ ይሁን፣ ግን ስልታዊ ማፈግፈግ ሲባል ታንክና ሌሎች ከባድ የጦር መሳሪያዎችን ጥሎ መውጣትን የሚጨምር ይሆን? መከላከያ ሰራዊታችንና ሲቪሉ እየተደበደበ ያለው በስልታዊ ማፈግፈግ በሚል ጥለነው ባፈገፈግነው መሳሪያ ነው። ስልታዊ ማፈግፈግ ምን ያህል ኪሎ ሜትር ነው? እስካሁን ከ70 ኪሎ ሜትር በላይ ያፈግፍገናል። ሰራዊታችን እዚህ ደርሷል፣ እዚያ ገባ የሚለው ምኞቱ ደስ ይላል። መሬት ላይ ያለው ግን የምኞታችንን ያክል አይደለም። ይህንን ደግሞ ሕዝቡ እንጂ ያላወቀው መንግስትና ታጣቂው ቡድኑም ምን እየሆነ እንደሆነ ያውቁታል። ባለቤቱ የሆነው ሕዝብ እውነቱን አውቆ ለምን መፍትሄ በጋራ አንፈልግም? ይህንን የጻፍኩት በስፍራው እየሆነ ያለውን በማየት ነው። ጋዜጠኛ ጎበዜ ሲሳይ ይህንን ያለው ከወራት በፊት ህወሓት ወደ ደሴና ኮምቦልቻ ከመግባቱ በፊት ነበር። ነገር ግን ይህን መረጃ ማጋራቱ እንደ ጥፋት ተቆጥሮበት ከኢሳት እንዲለቅ ሆነ። የኋላ ኋላ ግን ጎበዜ ይፋ ያደረገው ነገር ሁሉ መሬት ረግጦ ዓይኑን አፍጦ ይታይ ጀመር። ከዛን ጊዜ ጀምሮ ጥርስ ውስጥ ገብቶ የቆየው ጎበዜ የሰሞኑ እንግልቱ እንዴት ነበር? ሰባት አሊያም ስምንት ሰዎች ናቸው የጋዜጠኛውን መኖሪያ ቤት አጥር ዘለው ወደ ውስጥ ገቡ። እናም በወቅቱ ከቤተሰቡ ጋር የነበረውን ጋዜጠኛ ጎበዜ ሲሳይ እንደሚፈልጉ ተናገሩ። ጎበዜም ማንነታቸውን ጠየቃቸው። ከመካከላቸው ምላሽ ለመስጠት ግን ፈቃደኛ የነበረ ሰው አልነበረም። በኋላ ግን የጎበዜ ጥያቄ ሲበረታባቸው ነው መሰል አንደኛው ሰው የጸጥታ አካላት ነን ብሎ መታወቂያ አውጥቶ አሳየው። ጎበዜ ስለ ሁኔታው እንዲህ ይላል። የያዙኝ የኢድ በዓል ዋዜማ ዕለት እሁድ ዕለት ረፋድ 4 ሰዓት አካባቢ ነበር። 7 ወይም 8 የሚሆኑ ሲቪል የለበሱና የመንግስት የጸጥታ ኃይሎች የማይመስሉ ግለሰቦች ወደ ግቢ ዘለው ገቡ። የጸጥታ ኃይል ናቸው ለማለት ይከብዳል። ድርጊታቸው የመንግስት የጸጥታ ኃይል አይመስልም። ግቢ ውስጥ ገብተው ሲጯጯሁ ሰው አምልጧቸው የሚፈልጉ እንጂ እኔን ሊይዙ የመጡ አልመሰለኝም ነበር። አንተን ነው የምፈልገው አሉኝ። መሳሪያ ይዘዋል። ማናችሁ ብዬ መታወቂያ ስጠይቃቸው መታወቂያ ለማሳየት ፍላጎት የላቸውም። ሲሳደቡም ነበር። በግለሰቦቹ አለባበስና ሁኔታ የመንግስት ኃይሎች ስለመሆናቸው ጥርጣሬ አደረብኝ። አለባበሳቸው የተለያየ ሲሆን ኮፍያ ባለው ሹራብ የተሸፈኑ አሉበት። ጸጉራቸው ያደገ፣ ሁኔታቸው እንደ ጋንግስተር ያለ ነው። የተደራጀ ሕገ ወጥ ቡድን መጣ ብዬ ነው ያሰብኩት። ጎበዜን ሊይዙት መኖሪያ ቤቱ ድረስ ከሄዱት ሰዎች መካከል አንዱ ቪዲዮ መቅረጽ ጀመረም። በተደጋጋሚ ማንነታቸውን ሲጠይቅም ከግለሰቦቹ መካከል አንዱ የጸጥታ ኃይል መሆናቸውን ነገረውና መታወቂያ አውጥቶ አሳየው። መታወቂያውን ያየው ጎበዜ ያሳየኝ መታወቂያ የመከላከያ ሰራዊት አባልና የመረጃ ምናምን ይላል። ከዚያ ግን ወደ ውጪ ይዘውኝ ወጡ በማለት ይናገራል። ግለሰቦቹ ጎበዜን ይዘውት የሄዱበት መኪና የአገር መከላከያ ሰራዊት ሰሌዳ ያለው ነው። በግለሰቦቹ ተይዞ ከመኖሪያ ቤቱ ከወጣ በኋላ ዓይኑን በጨርቅ ሸፍነው ወደዚህ መኪና ውስጥ አስገቡት። ጎበዜ በመኪና ውስጥ የነበረውን የሰዎቹን ምልልስ እንዲህ ያስታውሰዋል። በመኪናው እየተጓዙ በጣም እየተጯጯሁ ይነጋገራሉ። ከንግግራቸው ጦር ኃይሎች አካባቢ እንደወሰዱኝ ማወቅ ችያለሁ ይላል። ጋዜጠኛ ጎበዜ ግለሰቦቹ ይዘውት ወደሚሄዱበት ቦታ ጀነራል እያሉ ከሚጠሩት ግለሰብ ትዕዛዝ ይቀበሉ እንደነበርም ያስታውሳል። አቅጣጫ እየነገራቸው ነበር፣ ግን ያወቁት አይመስልም። መጨረሻ ላይ አንድ ግቢ ውስጥ ይዘውኝ ገቡ። ሰፊ ግቢ ነው። ግቢ ውስጥ ያሉት ቤቶች የድሮ ቤቶች ናቸው። ወለላቸው ጣውላ ነው። እዚያ ነው ይዘው ያቆዩኝ ይላል ጎበዜም። ከዚህ በኋላ መርማሪ መጥቶ ጥያቄዎችን አቀረበለት። መርማሪው ሲመጣ ፊቱን ይሸፍኑታል፣ የመርማሪውን ማንነት እንዳያይ። መርማሪው በተደጋጋሚ ሲጠይቀው ከነበረው ነገር በመነሳት ጋዜጠኛ ጎበዜ ለመያዙ እንደ ምክንያት የቀረቡበት ነገሮች ሶስት መሆናቸውን ይናገራል። የመጀመሪያው አንተ ፋኖን ትደግፋለህ፣ የፋኖ አባል ነህ የሚል ነው። ሁለተኛው ደግሞ አንተ ኦሮሞ ጠል ነህ የሚል ነው። ሶስተኛው ደግሞ በተለያዩ ግጭቶች ውስጥ እጅህ አለበት የሚል ነው በማለት ጋዜጠኛ ጎበዜ ሲሳይ መርማሪው ፊት የቀረበበትን ክስ ያስታውሳል። ጋዜጠኛ ጎበዜ ጥያቄ ሲያቀርቡለት የነበሩት ጉዳዮች በመገናኛ ብዙሃን ከሚናገራቸውና በማህበራዊ ሚዲያዎች የሚጽፋቸው ጉዳዮች እንደሆኑም ያብራራል። ጎበዜ ተይዞ በነበረበት ወቅትም ስለያዙት ግለሰቦች ማንነት ጥያቄ ማንሳቱን አላቋረጠም ነበር። ምላሾቹም አንዳንዴ መከላከያ ነን ይላሉ፣ መከላከያና ደህንነት ተቀናጅተው እንደያዙትም ይናገራሉ። ጎበዜ ከመኖሪያ ቤቱ ተይዞ ሲወጣም የአገር መከላከያ ሰሌዳ ባለው መኪና መወሰዱና ግለሰቦቹ መንገድ ይጠይቁ የነበሩት ጄኔራል እያሉ በሚጠሩት ግለሰብ በመሆኑ ተይዞ የነበረው በአገር መከላከያ እንደሆነ እንዲያምን እንዳደረገው ይናገራል። ሰዎቹ ጎበዜን ድንገት አፍነው ይውሰዱት እንጂ ይዘው ባቆዩበት ወቅት ግን ምንም አይነት አካላዊ ጉዳት አላደረሱበትም ነበር። በምግብ በኩልም አልተጎዳም ነበር። መርማሪው የሚፈልገውን ከጠየቀውና ከተያዘ ቀናትን ካሳለፈ በኋላ እንደዚህ አይነት ስራ አትስራ፣ አገራችንን የምንገነባው አንድ ላይ ነው፣ የትም ቦታ ብትሆን ከኛ አታመልጥም ከሚል ምክር አዘል ማስፈራሪያ ጋር አይኑን በጨርቅ ሸፍነው ግንቦት 1 ቀን ምሽት 3 ሰዓት ላይ መኖሪያ ቤቱ በር ላይ ጥለውት ሄዱ። ጋዜጠኛው ግን የአይነቱ እንግልትና ማስፈራሪያ እጅ የሚያሰጠው አይመስልም። ሊከታተሉኝ ይችላሉ። ቤተሰብ፣ ጓደኛ፣ ተው ይቅርብህ በሚሉ ምክንያቶች ጫናዎችም ሊኖሩ ይችላሉ። ይህ ግን እኔን ወደ ኋላ አይመልሰኝም። በሚዲያ ስራዬ እቀጥላለሁ ይላል ቆፍጠን ብሎም። ጋዜጠኛ ጎበዜ ሲሳይ ቀደም ሲል በኢትዮጵያ ሳተላይት ቴሌቪዥን ኢሳት፣ ከዚያም ደግሞ የእኛ በሚባል ቴሌቪዥን ጣቢያ ላይ ሲሰራ የነበረ ጋዜጠኛ ነው። በሰሜን ኢትዮጵያ ጦርነት የህወሓት ኃይሎች ወደ አማራ ክልል ዘልቀው በገቡበት ወቅት በፌስቡክ ገጹ በሚያጋራቸው መረጃዎችም የብዙዎችን ትኩረት ስቦ እንደነበረ ይታወሳል። ውድ ቤተሰቦቻችን፣ የዛሬውን መረጃችንን እንዲህ አበቃን። አብራችሁን ቆይታችሁን ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላም።